ወንደሰን የቤተ ክርስቲያን አገልግሎት እጅግ በጣም ብዙ ነው።
ይሄ በአጭር ጊዜ ውስጥ እንደምገልጸው ሰው አይደለም፣ የእውነት ስል ማለት ነው።
በጣም ትሁት፣ ለችግርሽ ፈጥኖ የሚደርስ፣ ይሄ የሰው ልክ ብለሽ የምትይው አይነት ሰው ነው። የሰው ልክ።
እንደተወለዱ እንደ ግል ልጆቻቸው ነው ተንከባክበው አስመርቀው እዚህ ያደረሱኝ ማለት ነው።
ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ክንፉ ጸለላ፣ ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ፣ ተፈስሒ ለድንግል ይቤላ።
ሰላም ጤና ይስጥልን። የተወደዳችሁ የክርስቶስ ቤተሰቦች እንደምን ሰንብታችኋል? ይህ የአብርሃም እንግዳ መርሃ ግብራችን ነው። የዛሬውን የአብርሃም እንግዳ ወደ እናንተ የምናደርሰው ከአዲስ አበባ ወጣ ብለን አዳማ ተገኝተን ነው። አዳማ በተለያየ ጊዜ ተሞክሯቸው ሚዛን የሚደፋ ኦርቶዶክሳውያንን ወደ እናንተ ቀደም ሲል ማድረሳችን ይታወሳል። ዛሬ ደግሞ እግዚአብሔር ፈቅዶ ተሞክሯቸውን ወደ እናንተ ብናደርስ በሕይወታችን ፍሬ የምናፈራበትን ብዙ የምንጠቀምባቸውን ቤተሰቦች ወደ እናንተ ከአዳማ ቤታችሁ እያደረስን ነው። ሁሌም እንደምለው ከአብርሃም እንግዳ ጋር ስትሆኑ ብዙ ስለምታተርፉ አብራችሁን ቆዩ። የዛሬው የአብርሃም እንግዳ እንግዶቻችን በማንኛውም የሕይወት ኑረት በሁለት የተሳሉ የቤተ ክርስቲያን የቁርጥ ቀን ልጆች ናቸው። በተለይ አባወራው፣ ጎልማሳው፣ ታዛዡ፣ ቀድሞ ደራሹ ኢንጂነር ወንደሰን ተሾመ የዩኒቨርሲቲ ትምህርቱን በማዕረግ በመሸለም መዘግየትን እሱ ራሱ ቀድሞታል። ግቢ ጉባኤ ሰው አድርጎ ሙሉ አድርጎ ሰርቶኛል። አንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የልቤም ተምሳሌት ናት ይላል። ታዛዥ፣ ሰው አክባሪ፣ በሐዘንም በደስታም ቀድሞ ደራሽ ነው። ባለቤቷ እንዲሁ ከጀርባ ሆና እሱን ትግፋው እንጂ ለመልካም ስራው ደግሞ ደጀን ናት። የዛሬ የአብርሃም እንግዶቻችን ኢንጂነር ወንደሰን ተሾመ እንዲሁም ባለቤቱ ኢንጂነር ረዴት ተሾመ እስከ ልጆቻቸው ናቸው። ልጆቻቸው የመጀመሪያ ልጅ ዲያቆን ኤሉል ወንዶሰን፣ ኤደን ወንዶሰን፣ ሳሙኤል ወንዶሰን እና ሰሎሜ ወንዶሰን ናቸው። ሳሙኤልና ሰሎሜ መንታ በረከቶች ናቸው። በዚህ ቤት የህይወት ተሞክሮ ብዙ እንማራለን። አዳማ ኢንጂነር ወንደሰን ቤት አብራችሁ ነው። እንግዶቻችን በፍቅር በክብር ስለተቀበላችሁን እጅግ አድርጌ አመሰግናለሁ። እንደምን ሰነበታችሁ?
እግዚአብሔር ይመስገን።
እንግዲህ ከስም ስያሜ እኔ ትንሽ ከበድ ብሎኝ ነው። ኤሉል ወንዶሰን፣ ኤሉል ምን ማለት ነው?
ኤሉል ማለት የመጀመሪያ ወይም ቀዳሚ ማለት ሲሆን የዕብራይስጥ ቋንቋ ነው። የመጀመሪያ ልጅ ስለሆንኩኝ
ኤሉል ተባልክ። ጎበዝ። ኢንጂነርና የዩኒቨርሲቲ ህይወት የግቢ ጉባኤ ማንነት ከሚለው እንነሳ እስቲ።
እንኳን ወደ ቤታችን በሰላም መጣችሁ፣ ወደ ትንሿ ቤተ ክርስቲያን።
እንኳን ደህና ቆያችሁ።
የግቢ ጉባኤ እና ወደ ዩኒቨርሲቲ የመጣሁበትን እንደው ገጠመኟን ከሷ ብነሳ በጣም ደስ ይለኛል።
እሺ።
እኔ በማትሪክ በወሰድኩበት 1992 ዓመተ ምህረት የዩኒቨርሲቲ መግቢያ ውጤት አላገኘሁም። በዚህ ምክንያት ከተወለድኩበት ወይም ካደግኩበት ከተማርኩበት አካባቢ ለተለያዩ ሌሎች አማራጮች ለፈተና ከቤተሰብ ወጣሁኝ። የተለያዩ የ TTI፣ TTC እና nursing ውድድሮች ለመወዳደር ከቤተሰብ በወጣሁበት እና ሞክሬ አልተሳካም። ወደ ቤተሰብ እየተመለስኩ ባለበት አጋጣሚ በወቅቱ የናዝሬት ቴክኒክ ኮሌጅ የሚባለው አዳማ ዩኒቨርሲቲ፣ በአሁኑ አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ የማታ መርሃ ግብር የተለያዩ ትምህርቶችን በክፍያ እንደሚያስተምር መረጃ ደረሰኝ እና ወደዛ በቀጥታ ቤተሰብም ተመዝገብ ብሎ አላከኝም እና ወደዛ ቦታ ለምዝገባ ሄድኩና አንዱ department ላይ የትኛው department ልመዝገብ ብዬ አንዱ department ላይ በወቅቱ 20 ብር ወይ 50 ብር ይመስለኛል ከፍዬ ተመዝግቤ ወደ ቤተሰብ ተመለስኩ ማለት ነው። ከዛ ቤተሰብን ያው በክፍያ ማታ ማታ መማር እንዳለብኝና 4 ዓመት ዲፕሎማ ለመጨረስ 4 ዓመት እንደሚፈጅ ነግሬ አሳምኜ ቤተሰብን፣ እነሱም በቃ ያለኝን የትምህርት ፍላጎት በመረዳት እንድማር ሆነና ወደ አዳማ ዩኒቨርሲቲ በወቅቱ በ1993 ዓ.ም. በ surveying department ትምህርቴን ጀመርኩ ማለት ነው። ከዛ አብረውኝ ከሚማሩ senior ተማሪዎች ውስጥ የግቢ ጉባኤ በቤተ ክርስቲያን የግቢ ጉባኤ የሚባል መርሃ ግብር አለ፣ የዩኒቨርሲቲ ተማሪዎች የሚማሩበት። ስለዚህ የአዳማ ዩኒቨርሲቲ ተማሪዎች ማታ ማታ የሚማሩት በቅዱስ ገብርኤል ግቢ ጉባኤ እንደሚማሩ መረጃ ነገረኝና ይዞኝ ሄደ ማለት ነው። እና ያቺ ቀን ለእኔ በጣም የህይወቴ turning point ነበረች። በዛ መርሃ ግብር ላይ አጋጣሚ ዲያቆን ዶክተር ነዋይ የሚባል በወቅቱ ወንጂ ሆስፒታል የሕክምና ዶክተር ነበር እና ዛሬ ትምህርቱን የሚያስተምረን ዲያቆን ዶክተር ነዋይ ይባላል ብሎ የፕሮግራም መሪው ጋበዘው። ከኛ ጋራ መቀመጫም ያለ አይመስለኝም። በድንጋይና ቦለኬት ነገር ላይ ነው የግቢ ጉባኤ ተማሪው ይማር የነበረውና ተነስቶ ያው የዕለቱን ትምህርት ሲያስተምረን በጣም ደስ አለኝ። ማለት ለካ ቤተ ክርስቲያን በዓለማዊ ሕይወታቸው በጣም successful የሆኑ ዶክተር የሆኑ ኢንጂነር የሆኑ ሰዎች ቤተ ክርስቲያን እኛን ሕፃናትን ልጆችን ወይም ደግሞ ወደ ዩኒቨርሲቲ የገባንን ልጆች በቃ በመንፈሳዊ አገልግሎታችን እንድንጠነክር በትምህርታችን ጎበዝ እንድንሆን ያስተምሩናል እና በጣም ደስ አለኝ። በቃ በጣም ተመቸኝ። ምክንያቱም እኔ ተወልጄ ባደግኩበት አካባቢ ላይ ብዙ የተማሩ ሰዎች በወቅቱ የፕሮቴስታንት እምነት ተከታዮች በጣም ወደዛ አካባቢ የሄዱ ስለነበር የተማሩ ሰዎችን አላይም ነበር እና
የትውልድ ቦታ የት አካባቢ ነው?
ከዚህ በፊት አንቺም እንግዳ አድርገሽ ያቀረብሻቸው ዶክተር ቀሲስ ዘበነ የተወለዱበት አርሲ ስሬ ትባላለች። እዛ ቦታ ላይ ነው ተወልጄ ያደግኩት። ከዛ በኋላ በቃ ያንን የግቢ ጉባኤ ፕሮግራም በጣም አንድም ቀን ፎርሼ አላውቅም። በጣም ደስ ብሎኝ ነበረ እከታተል የነበረው። በቃ ከግቢ ጉባኤ ፕሮግራም በኋላ ትምህርቴ ላይ focus አደርግ ነበርና በትምህርቴም በወቅቱ 4 ዓመት extension ዲፕሎማ ለማግኘት 4 ዓመት መማር ነበረብን። ውጤታማ ሆኜ በቀንም በማታም ይማሩ ከነበሩ የዲፕሎማ ተማሪዎች ተሸላሚ ሆኜ በወቅቱ በኦሮሚያ ክልል ፕሬዝዳንት በነበሩት ጁነዲን ሳዶ ይባላሉ። በሳቸው ሽልማት ተሰጥቶኝ በግቢውም እንድቀርና ስራ ተቀጥሬ ስራ እንድጀምር ሆኗል ማለት ነው።
በተማርክበት ዩኒቨርሲቲ አሁን መምህር ሆነህ እያገለገልክ ነው እስካሁን።
መምህር ሆኜ እያገለገልኩ አዎ።
ወደ ኢንጂነር ረዴት እንምጣ። ከኢንጂነር ጋር በምን አጋጣሚ ተገናኛችሁ?
የተገናኘ ነው እዚሁ አዳማ ነው። ተማሪ እያለ የወንድሜ ጓደኛ ነበር። በጣም ማከብረውና ትልቅ ቦታ ያለኝ ሰው ነበረ። የሚያስጠናኝም ነበር። በጣም ነው የምፈራው የነበረው። ማለት የሆነ ትምህርት አስጠንቶኝ የሆነ ዝቅተኛ ነገር ካመጣሁኝ በጣም ነው የሚቆጣኝ። ወንድሜን እንደሱ አልፈራውም ነበር ስለሚያስጠናኝ ውጤቶቼንም ሁሉንም ይከታተላልና ልክ እንደ ወንድሜ ትልቅ ቦታ የምሰጠው ሰው ነበር በሰዓቱ ማለት ነው። Seriously ነበር የሚከታተለኝ የነበረው በትምህርትና እዚሁ ናዝሬት እኔ ያኔ እነሱ ዩኒቨርሲቲ ሲማሩ እኔ high school ተማሪ ነበርኩኝ። ከ9 እስከ 12 እኔ ሳጠናቅ እነሱ 12 ላይ እኔ ወደ ዩኒቨርሲቲ ስገባ እነሱ ደግሞ ጨርሰው እሱ ጎበዝ ተማሪ ነበር በወቅቱ። እኔም ብቻም ሳይሆን ሌሎቹንም ከእሱ ጋር የሚማሩትን ያስጠና ነበርና እዚሁ ነው የቀረው። እኔም ያው ጥሩ ማለት በደንብ እንትን ይሉኛል፣ ደህና ተማሪ ምባል ነበርኩኝ።
ውጤት መጥቶልኝ መቀሌ ዩኒቨርሲቲ ነው የገባሁት። መቀሌ ዩኒቨርሲቲ industrial engineering ነው የተመረቅኩትኝ የተማርኩትኝ። ከእሱ ጋር የተገናኘነው ተማሪ ባለሁበት ሰዓት ምንም አይነት እንትንም አልነበረንም፣ የፍቅር ግንኙነትም ምንም አልነበረንም። ተማሪ ሆኜ second year ተማሪ ሆኜ ስመጣ ከወንድሜ ጋር ይቀበሉኛል። ከዛ ወደ ቤተሰብ ይሸኙኛል። እና ሲነግረኝ እንግዲህ ያኔ second year ተማሪ ሆኜ ስመጣ ነው ያው ይሄ እንደዚህ የፍቅር ፍላጎቱ እንዳደረበት የነገረኝ። እና ከዛ በኋላ በጣም ስልክ መደዋወል ጀመርን። መቀሌ ከሄድኩኝ በኋላ በጣም መደዋወል ጀመርን፣ መደዋወል ጀመርን። ግቢም ስሄድ ታዲያ ወደ ግቢ ስሄድ ከወንድሜ ጋር ቁጭ አድርገው መክረውኝ ነው የሄድኩት።
ምን ብለው መከሩ?
አርፈሽ አርፈሽ ትምህርትሽን ሰው እንዳታይ ትምህርትሽን ብቻ።
ቀና ብለሽ ሰው እንዳታይ፣ ወንድ እንዳታናግሪ ተባልሻል።
አዎ እና አዎ በቃ 100% ነው ያኔ የተቀበልኩትኝና ምንም አይነት ነገር አልነበረኝም።
እሺ።
እግዚአብሔር በሚያውቀው። እና ልክ ስመጣ ያንን ነገር እርግጠኛ መሆን ፈለገ። ምን ላይ ነው ያለችው እቺ ልጅ የሚለውን ነገር። እና ከሰላምታ በኋላ ይሄኔ እኮ ሌላ ነገር ጀምረሽ እና እንደዚህ እንደዚህ ምናምን ሲለኝ ኧረ በፍጹም ምናምን ይኸው ማርያምን እኔ እንዳላችሁኝ እንደዛ ብዬ እንትን አልኩኝ ማለት።
እንደተመከርኩት ነው ተምሬ የመጣሁት አልሽ።
አዎ እና ያንን ነገር በቃ የወደፊት ባለቤቴ መሆን የምትችለው ከዛ በኋላ ነው የሚነግረኝ። በቃ እሷ ነች የወደፊት ባለቤቴ መሆን ያለባት አለ። ተመልሼ ወደ ግቢ ከሄድኩኝ በኋላ በጣም መደዋወል ጀመርን። ይሄ ልጅ ለምንድነው የሚደውልልኝ? ለምንድነው በየሰአቱ የሚደውልልኝ?
ለምን ይጨቀጭቀኛል?
አዎ ስል አንድ ጓደኛዬ ነበረች፣ አይ ወንድ ልጅ ዝም ብሎ አይደውልም ያለ ምክንያት፣ ለትዳር ፈልጎሽ ይሆናል ለምን አታወሪውም አለችኝ። እንዴት እንደዚህማ ይሆናል ምናምን ነገር ብዬ ውጤቴን በዛ አመት ማለት በቃ ስልክ ማውራት ብቻ ሆነና በጥናት ላይም በጣም አልነበርኩኝም። ጥናቱን ተውኩት፣ ስልክ ብቻ ስልክ ብቻ ሆነ። ውጤቴም በጣም እንዳልነበረ ሆኖ ነበር ያን ሴሚስቴር ላይ።
ተገለበጠ።
አዎ እና አዎ ስሜቱ ተጋባብኝ እና ማውቀው ሰው ነው፣ ጥሩ ሰው ነው፣ መልካም ሰው ነው።
አንቺም ስሜቱ ተጋባብሽ። እሺ።
እና ደግሞ በጣም ተጫዋች ነው። እኔ ደግሞ ዝምተኛ ሰው ነኝ። እና በፊት ምን እላለሁኝ? በፊት ወደፊት የትዳር አጋሬ ሊሆን የሚገባው በጣም ተጫዋች፣ በቃ ማለት እንግዳ ሲመጣ ማለት ሁለታችንም ዝምተኛ ከሆንን ማነው ያንን እንግዳ ይጨንቀኛል ያ ነገር። እና አዎ እኔ ባህሪዬ ተፈጥሮዬ እንደዛ ነው።
ቤት የሚያሞቅ ሰው ነው አሁን እኔ ማግባት ያለብኝ አልሽ።
አዎ ማለት በቃ ቢያንስ ባለቤቴ በጣም ተጫዋች እና active መሆን አለበት ብዬ አስብ ነበር። እግዚአብሔር ደግሞ የልብን መሻት ይሰጣል። እግዚአብሔር ይመስገን እንደዛ አይነት ሰው ነው የሰጠኝ። እና ከዛ በኋላ ያ ውጤት እንደዛ ሲሆን አንተ ቆይ ለምንድነው የምትደውልልኝ እንደዚህ እንደዚህ ብዬ ስጠይቀው ነው ፈርቼሽ እኮ ነው ምን ብዬ እንደዚህ ልበል ምናምን ሲለኝ በቃ እሺ የእግዚአብሔር ፈቃድ ነው። ከዚህ በኋላ እኔና አንተ ጓደኛሞች ነን ተባባልን። ከዛ በኋላ እዛው እያለሁ ያው ሽማግሌ ተላከ። ተመርቄ እንደወጣሁ ወዲያው አዲስ አበባ ስራ ያዝኩኝ። ብዙም አልቆየሁኝም። ሐምሌ ተመረኩኝ። ያው መስከረም ላይ ወዲያው ስራ ያዝኩኝ። ወዲያው ወደ ትዳር የገባው ፈጥኜ ነው የገባሁት። አመትም አልተቀመጥኩኝም። ያው ብዙ አስጠብቄዋለሁ እሱን አንድ 3 አመት ከዛ በላይም ተገቢ አልነበረም። እና ወዲያው ነው ወደ ትዳር የገባሁት። ከዛም
ምን ያህል ዓመት ሆነ አሁን ከተጋባችሁ?
ከተጋባን አሁን 15 አመት ሆነን። ትዳር ያዝን። ከዛ በኋላም ያው እግዚአብሔር ይመስገን እነዚህን የመሳሰሉ ቆንጆ ቆንጆ ልጆች ቆንጆ የሆኑ ፍሬዎች ሰጥቶናል። እግዚአብሔር ይመስገን።
አሜን፣ እግዚአብሔር ይመስገን።
በመንታ ልጆችን ባርኮናል እና እግዚአብሔር ይመስገን። እና በጣም ደስተኛ ነኝ።
ኤደንዬ የቤቱ ሁለተኛ ልጅ አይደል?
አቤት። አዎ። አዎ።
እንደውም ተቆጣጣሪ ነሽ አሉ የቤቱ።
አዎ።
ልጆች ሲረብሹ፣ ተናናሾችሽ ሲረብሹ አንቺ አመራር ትሰጫለሽ አሉ። እውነት ነው ይሄ ነገር?
ያው እውነት ነው እሱ።
እሺ፣ እሱ ምን አደረገ ዲያቆን?
አይ እሱ ቀጫጭ ብሎ ስለሚል ልጆቹ በደንብ አይፈሩትም።
እሺ።
ቀጫጫ ስለሆነ ብዙም አይፈሩትም።
አሃ፣ አንቺ ወፍራም ስለሆንሽ ትፈሪያለሽ ማለት ነው። ያንቺ የስራ ድርሻሽ ምንድን ነው?
ያው ቤት ውስጥ ስራ ማገዝ።
እንዴት ነው አባዬ እያሳደገሽ ያለው? እማዬ ምን እያለች ነው እያሳደገችሽ ያለው? እስቲ በምን ስነ ምግባር እያደጋችሁ ነው? More አንቺ ደግሞ በደንብ ንገሪኝ እስቲ።
አይ በጥሩ ሁኔታ ነው እያሳደጉን ያሉት።
ስትይ በጥሩ ሁኔታ ስትይ
አይ ካጠፋንም እየገረፉ የምንፈልገው ነገር እያደረጉ እናሳደጉ።
ያንተ ኃላፊነት ምንድን ነው? እንግዲህ የመጀመሪያ ልጅ ሲኮን ኃላፊነት አለው አይደለ? እንዴት ነው እያደግክ ያለው? ምን ምን የሚመክሯችኋል? ምን ምን ታደርጋላችሁ ቤት ውስጥ?
የእኔ ስራ ድርሻዬ ማስጠናት ነው። ሶስቱን አስጠናቸዋለሁ።
ስንተኛ ክፍል ነህ?
እኔ ስምንተኛ ክፍል፣ ዘጠነኛ ክፍል ልገባ።
አሁን ከ8 ወደ 9 ታልፋለህ ማለት ነው። እነሱን ታስጠናለህ።
አሁን እነሱን ማስጠናት፣ ከዛ በኋላ እነሱን መቆጣጠር፣ እሱን የስራ ድርሻዬ ነው።
እሺ። የሚረብሽ እህት ወንድም ሲኖር ምንድን ነው አንተ የምታደርገው?
የሚረብሽ ካለ ለአባቢ እነግረዋለሁ። ከዛ በቃ።
ለአባቢ መንገር። ጎበዝ ጎበዝ። በሳቸው ውስጥ እሳቸው ነው አስቸጋሪ የሚመስሉት። እሳቸው ትንንሾቹ። አባቴ አሁን ቤት ውስጥ ስትውል ምንድን ነው የምታደርገው? እስቲ አንተ ቤት ውስጥ ስትውል ምንድን ነው የምታደርገው?
አግዛለሁ።
ምን?
ቤተሰቦች።
ምንድን ነው የምታግዛቸው? እስቲ ንገረኝ።
መታዘዝ፣ መንከባከብ።
ማንን?
አባቢና ማሚ።
ትንከባከባቸዋለህ? የኔ ጌታ፣ በትምህርትስ እንዴት ነህ?
ጎበዝ። ያው ምግብ በልተን ትንሽ እዚህ አረፍ ብለን ጸሎት ጸለይን ላይ ነው የምንተኛው።
አዎ፣ አባቢና ማሚ ምን እያሉ ይመክሯቸዋል ሁልጊዜ?
ውሸት አትዋሹ፣ እኛ ውሸት አንወድም፣ መታዘዝ አለባችሁ።
እሺ።
ሁሌም እኛ የምንላችሁን ነገር ታዘዙ፣ ታላላቅ የሚሏችሁንም ታዘዙ፣ ለታናሽ ለታላቅም ታዘዙ ይላሉ።
እሺ እያሉ ይመክሯቸዋል።
አዎ።
ጥሩ።
የኢንጂነር ወንደሰን የቤተ ክርስቲያን አገልግሎት እጅግ በጣም ብዙ ነው። የአገልግሎቱን አንዳንድ ገጽታዎች ስንናገር ቤተ ክርስቲያን ላይ በተማረው ባወቀው በተለያዩ የሙያ ዘርፎች ውስጥ ቤተ ክርስቲያንን ያገለግላል። ያው ኢንጂነር ነው። በተለያዩ የህንፃ ስራዎች ላይ በነዛ ሁሉ ቤተ ክርስቲያኒቱ በሚያስፈልጋት የሙያ እንቅስቃሴዎች ውስጥ ስራዎችን ይሰራል። አሁን ለምሳሌ እኔ በማገለግልባቸው ደብሮች ላይ እስካሁን ድረስ ወደ 4 አድባራት ላይ ነው አስተዳደር ሆኜ የሰራሁት። ከፍተኛ የሆነ የሙያ እገዛ ያደርጋል። ሀሳቦችን ይሰጣል። በቅንነት የተለያዩ ድጋፎችን ያደርጋል። በዚሁ በደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን በምንሰራበት ሰዓት ዛሬ ላለው ለቤተክርስቲያኒቱ ማደግ ለተሰሩ ስራዎች ሁሉ በቃ ካለው ከግል ስራ የበለጠ ለቤተክርስቲያኒቱ ትኩረት ሰጥቶ ጊዜ ሰጥቶ በመስራት በጣም ብዙ እንቅስቃሴዎችን ያደርጋል።
ኢንጂነርን ለመጥቀስ ትንሽ ማለት ይሄ በአጭር ጊዜ ውስጥ እንደምገልጸው ሰው አይደለም፣ የእውነት ስል ማለት ነው። ማለት በመንፈሳዊም በይው፣ በስራ ባልደረብነትም በይው፣ በማህበራዊ አገልግሎትም በይው፣ በሁሉም አቅጣጫ እንገናኛለን እና ማለት አንድ እንደ role model የሚሆነን ነው፣ አቅጣጫም የሚሰጠን ነው። ማለት ለምሳሌ በህይወት ዙሪያ ብትዩ እኛ ከኛ ይቀድሙ ነበር በስራም። ቁጭ ብሎ ሰብስቦን purpose ሊመጣና ወደ ህይወት የምንገባበትን ስራ ላይ የሚገጥመንን challenge ኦች ምናምን ብሎ ብዙ ነገር የሚመክረን ነው።
ኢንጂነር ወንደሰን በጣም የሚገርም ባህሪ ያለው፣ በጣም ትሁት፣ ለችግርሽ ፈጥኖ የሚደርስ፣ ይሄ የሰው ልክ ብለሽ የምትይው አይነት ሰው ነው። የሰው ልክ፣ የሰው ውሃ ልክ ውሃ ልክ አለ አይደል? ልክ እንደዛ ነው ወንድዬ ማለት። ሁሌ ያጠገብሻል፣ ሁሌ በችግርሽ ይደርሳል፣ ሁሌ ያለውሽ ይላል። ሁሌ ያለውሽ የሚልሽ ሰው ልክ እንደዛ ነው። ካጎት ልጅ በላይ።
ከዚህ ቤተሰብ ጋር የተገናኙበት ዋነኛ ምክንያት በማህበረ ቅዱሳን አማካኝነት የግቢ ጉባኤ ተማሪ ነኝ። በግቢ ጉባኤ እየተማርን እያለን የአብርሃም ቤተሰብ የሚባል መዋቅር በዛ አማካኝነት ይህን ቤተሰብ ኢንጂነር ወንደሰን ሰጥቻለሁ ማለት ነው። እሳቸው በአዳማ ዩኒቨርሲቲም አስተማሪ ናቸው። በቤተ ክርስቲያንም የመንፈሳዊ አባቴ ናቸው። ልክ እንደ ልጆቻቸው እንደተወለዱ እንደ ግል ልጆቻቸው ነው ተንከባክበው አስመርቀው እዚህ ያደረሱኝ ማለት ነው።
በርካታ የግቢ ጉባኤ አባላት አሉ በኢትዮጵያና በተለያዩ ዓለማት። አንተ ምን ተሞልተህ ወጥተህ ነው በማህበራዊ ኑሮም በቤተ ክርስቲያን ሱታፌም በሙያህም ውጤታማ ልትሆን የቻልከው?
እሷን እንጫወት።
እሺ፣ አመሰግናለሁ። ግቢ ጉባኤ ላይ እኔ በጣም የተማርኩት ነገር ምንድን ነው እንዳልኩሽ፣ አንደኛ ማታ ማታ ስለሆነ እማር የነበረው ቀን ቀን የተለያዩ ስራዎችን መስራት ጀመርኩኝ። ተማሪዎችን ከተማ ውስጥ ማስጠናት፣ ትምህርቴን ማጥናትና focused መሆን ነበረብኝና በቃ ወደ ቤተ ክርስቲያን በመሄዴ በውጤቴም ላይ ጥሩ ነገር ስላገኘሁኝ የሆነ እስካልተባረከ ድረስ መሮጥ ብቻ በቂ እንዳልሆነ አወቅኩኝ ማለት ነው። ማለት በቃ ትንሽ እሰራለሁኝ። በወቅቱ እንግዲህ ተማሪ ማስጠናት ነው የኔ ስራ የተሻለ፣ ምክንያቱም ከፍዬ ስለመማር ቤተሰብንም መርዳት ስለነበረብኝ እንደዛ ማድረግ ጀመርኩ። ሁለተኛ ደግሞ የግቢ ጉባኤ ውስጥ በተለያየ አገልግሎት ውስጥ መሳተፍ ጀመርኩ ማለት ነው። ስለዚህ የግቢ ጉባኤ መሳተፌ በቃ እግዚአብሔር አምላክ እኔ መስራት ያለብኝን ነገር እስከሰራው ድረስ እንደሚረዳኝ፣ ውጤታማ እንደመሆን፣ ስኬታማ እንደመሆን፣ ወደፊትም ያለኝን ደግሞ እንደ ታላላቆቼ ግቢ ጉባኤ እንደሚያስተምሩኝ ማድረግ እንደነበረብኝ ማድረግ እንዳለብኝም ይነግሩን ነበረ። እኔ የማይረሳኝ አንድ ወደ አገልግሎት እንደመጣ በጣም ወሳኝ ምላት ኮርሶች ግቢ ጉባኤ ስንማር አንዳንድ መምህራን ይቀሩብን ነበር እና ሰብሰብ ብለን ማዕከል ሄደን ለምንድን ነው ይሄ ኮርስ ብዙ ጊዜ እየተማርን አይደለም ምናምን ብለን ስንል አንዱ ያው እዛ ማዕከል አካባቢ የነበረ ወንድማችን በወቅቱ ጸሐፊ የነበረው ልክ ነው፣ በቃ አሁን የምናስተምራችሁ እንዲህ መቆራረጥ አለው፣ መምህራኖቻችሁ አይገኙም። ነገ ግን እናንተ ተመርቃችሁ ስትመጡ ይሄ ነገር አይፈጠርም፣ ለምን እናንተ ትረዱናላችሁ ሲለን ማለት በቃ ቤተክርስቲያን ትጠብቀናለች ወይ ለካ እኛም ብንመጣ የምንሰራው ነገር አለ የሚል ታላላቆቻችን ደግሞ በግቢ ጉባኤ በተለያየ ተመርቀው በተለያየ ዘመን ተመርቀው የሄዱ የነበሩ ማለት የወጡ ስራ ላይ ያሉ ይጎበኙ ስለነበረ እግዚአብሔር አምላክ ሆይ እኛንም እኔንም እንደው በሰላም አስጨርሰኝና እንደው ላገልግል እያልኩ ቃል እገባ ነበርና ከተመረቅኩ በኋላ የተሰጠችኝን ሽልማትም ለማህበረ ቅዱሳን ልስጥ እኔ ልጠቀምበት እኔው ጋር ይሁን የሚል ቃል የገባሁበት moment ነበረ። ለማህበረ ቅዱሳን ሰጥቼ እኔ ልጠፋ እችላለሁ፣ ነገር ግን ይሄንን ለያዘው እኔ ግን ማህበሩ በፈለገኝ ሰዓት ሁሉ ላገለግል ቃል ገባሁኝ። Even ከመጋባታችን በፊት ከረዴትም ጋር አውርተናል። ምክንያቱም እኔን የተሰራሁበት ቦታ ነው፣ አገልግሎቱ ሰርቶኛል። ስለዚህ ነገ ቤተክርስቲያን በፈለገችኝ ቦታ ሁሉ እንዳገለግል እባክሽ እርጂኝ። እንደውም ትዝ ካላት አላቅም፣ ለምሳሌ ያው በወቅቱ እንደተጋባን እሷ አዲስ አበባ እኔ እዚህ አዳማ ነው ተከራይተን፣ እኔም ተከራይቼ እሷም ተከራይታ እዛ የምንሰራው ማለት ነው። እና አንዳንድ የሆኑ ሳምንታት ላልሄድ ይችላል በአገልግሎት ምክንያት ማለት ነው። እና ትንሽ ቅሬታ አይነት ነገር ሳይ እናት ቃል ገብተሻል እኮ ምክንያቱም አገልግሎቱ እኔን ከፈለገኝ ፈቅደሽልኛል እኮ ስላት already እሷም እንዳገለግል በጣም push ታደርገኝ ነበር። እና እሱ እነኛ የገባኋቸው ቃላቶችና የቤተሰብም ድጋፍና እንትን ነው ማለት ነው more እንዳገለግል የረዳኝ።
ኢንጂነር ወንደሰን በቤተ ክርስቲያን ሱታፌው ቃል በገባው መሰረት ቤተ ክርስቲያን በፈለገችው ሰዓት በፈለገችው ቦታ እንዲገኝ ትልቅ ድጋፍ እንዳደረግሽ ነው የምንረዳው። ምንድን ነው በርካቶቹ ከዩኒቨርሲቲ የሜዳሊያ ሽልማታቸውን ለማህበረ ቅዱሳን ይሰጡና የወርቅ ሽልማታቸውን ይሰጡና በትዳርም ልጆች በማሳደግም በተለያየ አጋጣሚ ከአገልግሎት ይጠፋሉ። እንግዲህ አንዳንዶቹ ነው ያው መቼም ይሄን ኢንጂነርም ያግዘኛል፣ እንደዚህ አይነት ሰዎች ከአገልግሎት ይቆጠባሉ። እሱ ግን ይሄን ያህል ዓመት ያለምንም ማስታጎል በተፈለገበት ሰዓት ይገኛል። እሱ እዛ ቦታ ላይ አገልግሎት እንዲገኝ ደግሞ ትልቁን እገዛ የምታደርጊለት አንቺ ነሽ ብለን እናምናለን። ምን አይነት ድጋፍ ብታደርጊለት ነው እንዲህ ባለ ሁኔታ ውስጥ የቤተ ክርስቲያን የቁርጥ ቀን ልጅ ሆኖ የቀጠለው?
ግድ ነው፣ ቤተክርስቲያንን ማገልገል አለበት። ይሄ የሁላችንም ኃላፊነት ነው። እሱ እዛ ጋር ማገልገል አለበት፣ ቤተክርስቲያን ጋር ማለት ነው።
እሱ ያቺ ትልቋን ቤተክርስቲያን ሲያገለግል እዚህ ጋር ያለውን ደግሞ እኔ ምንም complain ሳላደርግ ቤት ውስጥ ያለውን ነገር ልጆቹን በስርዓት በመያዝ እዛ ጋር ማለት እሱ ትልቅ ተሰጥኦ አለው። ማለት ጎበዝ ነው። በቃ ይሄ ሰዎችን በማሳመን የሚሰራው ስራ ላይም ውጤታማ ነው። በማንኛውም ቦታ ላይ ቢገባ ሁሉንም ቦታ ላይ fit ማድረግ የሚችል ሰው ነው። ብዙ ቦታዎች ላይ ይፈለጋል። ስለዚህ እንዲህ አንቄ selfish መሆን የለብኝም ይሄንን ሰው ማለት ነው። በሚችለው አቅም ሁሉ መግባት ያለበት ቦታ ላይ ገብቶ መስራት መቻል አለበት። አሁን በፊት እዚህ ሰፈር አልነበረም፣ ሌላ ሰፈር ነበርንና ወደ ገንዳራ ከሚባል ሰፈር ወደዚህ ስንመጣ ማለት ጎበዝ ነው ወንዴና እዚህ አጥቢያ ላይ ሰበካ ጉባኤ ምናምን ሲባል ወንዴ በዚህ አጥቢያ ላይ ቀድሜ ነው እኔ የነገርኩት። እዚህ አጥቢያክ ነው፣ እዚህ ሰበካ ጉባኤ ላይ ገብተህ አጥቢያክ ነው፣ ግድ ማገልገል አለብህ። ተሰጠክ ብዙ ተሰጦች አሉ፣ ገብተህ ማገልገል አለብህ። እኔ ነኝ መጀመሪያ ይሄን ትሰሩና እንዲህ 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 አሉ ሲል ግዴታክ ነው ይሄ ማገልገል አለብህ። እኔ ደግሞ ቤት ውስጥ ያለውን ነገር እንትን ማለት ስራም ስለቅ እኔ መጀመሪያ በቃ አንተ ስራ እኔ ልጆቼ ላይ ልስራ ነው ያልኩት። እሱ financially ስራ እዚህ ጋር ትልቅ ነገር ነው ያለው ልጆቹ ላይ ማለት ነው። እናት አብራ ስትሆንና ቤት ውጭ ሲሆን አንድ አይደለም። ልጆችሽ ላይ የምትሰሪው ስራና አንተ እዛ ጋር ማምጣት ያለብህን አምጣ፣ እኔ ደግሞ እዚህ ጋር ልጆቼ ላይ ልስራ። እሱ ስራውን ይሰራል፣ በአገልግሎቱ ማገልገል ያለበት ቦታ ማምሸትም ካለበት ያመሻል። በቃ ማድረግ ያለበትን ነገር ያደርጋል። አምሽቶ ምንም ሲመጣ እኔ እንትን አልልም ማለት እንኳን ሰላም መጣ ብሎ ከመቀበል ውጪ ማለት ነው። ማለት ያለውን ጸጋ መጠቀም ስላለበት ማለት ነው።
ይህንን ሁሉ እንግዲህ ልጆችን የመከታተል አራት ልጅ ቀላል አይደል?
ቀላል አይደለም። አዎ አይደለም።
በእውነት ቀላል አይደለም። ለአንዱ እየተንገዳገድን ነው። እውነቴን ነው የምልሽ። እና ልቦናሽን ሰፊ አድርገሽ አገልግሎት ሂሎ አምሽቶ አዳርም ምንም ሊኖር ይችላል። መቼም የአገልግሎት ነገር ይታወቃል። አዎ እሱ አገልግሎት ሲመጣ አንቺ ደስተኛ ሆነሽ ከልጆችሽ ጋር የምታሳልፊበት መንገድ ስለ እውነት እኔ አደንቅሻለሁ፣ አከብርሻለሁ።
እውነት ነው። እኔ እግዚአብሔርን ሁሌ ነው የማመሰግነው። ከምንም በላይ እግዚአብሔር ይመስገን ጤነኛ ልጆች ነው የሰጠኝ። ማለት ጤነኛ ልጅ ማግኘት ቀላል ነገር አይደለም። ማለት ስለሌለን ነገር ሳይሆን ስላለን ነገር ማመስገን በጣም ጥሩ ነው። ይሄንን አምናለሁኝ። ማለት እኔ እንደ ሌሎቹ በተማርኩት ትምህርት ብገፋ ስራ ብሰራ ምናምን እነዚህ ልጆች እንደዚህ አሁን ባሉበት ደረጃ አላገኛቸውም ነበር። ዋጋ አስከፍሎኛል። ቀላል ነገር አይደለም። ማለት ተምረሽ ምን ብለሽ ከዚህ መቀሌ ሩቅ ነው፣ ብዙ ዋጋ ከፍያለሁኝ። ግን ከሆነ ጊዜ አንድ 4-5 አመት ሰራሁኝ። ከዛ በኋላ በቃ አንተ ስራ እኔ ልጆቼ ላይ ልስራ ማለት ቀላል ነገር አይደለም። አሁን እኔ ልጆቼ ያው እሱ ስምንተኛ ክፍል ደርሷል። አስጠኚ ቀጥሬ አላውቅም። ራሴ ነኝ ማስጠና። ከትምህርት ቤት ከመጡ በኋላ ራሴ ነኝ ቁጭ ብዬ ማስጠናቸው። Even የረሳሁት ነገር እንኳን ቢኖር refer አድርጌ ቀኑን እንደ ዛሬ ይሰጡኛል። ቀኑን በቃ ቁጭ ብዬ ያን ነገር አጥንቼ 10 ሰዓት ላይ ሲመጡ ቁጭ ብዬ ነው ያን ነገር ማስረዳቸውና እግዚአብሔር ይመስገን ማለት የነሱ ውጤት የኔም ነውና ፈተናው ታርሞ ሲመጣ የሚሰማኝ እንትን ቀላል ነገር አይደለም። እና እሱም ባለው ሰዓት አንድ ኮርስ ሰጥተነዋል።
ምን ኮርስ ነው ለቤት የተሰጠው?
እንግሊዘኛ ኮርስ ለሱ እንግሊዝ ባለው ሰዓት በቃ በመጣ ሰዓት ግድ ይለዋል። እንግሊዘኛውን የሱ ነው። እኔ እዛ ትምህርት ላይ ብዙም አይደለሁኝም። እኔ ወደ ቁጥሩ አደላለሁኝ እና ሌሎቹን ይሄ ሳይንስ ምናምን የሚባለውን maths ምናምን ላይ በቃ ችግር የለብኝም። ቁጭ ብዬ ነው እንትን የምለውና ያው በእንደዚህ ነው ተደጋግፈን እንትን ያለው እዚህ ደረጃ የደረስነው።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የምትከታተሉ ተመልካቾቻችን እንዲህ አይነት እናቶችን በማግኘታችን እንዲህ አይነት ሚስቶችን ታሪክ ወደ እናንተ በማድረስ የዛሬ ደስተኛ ነኝ። የተማርኩት ትምህርት ሳይሆን ቤተክርስቲያን መቅደም አለባት፣ ባለቤቴን እንዲያገለግል መፍቀድ አለብኝ፣ የልጆቼን የቤቱን ጉዳይ ደግሞ እኔ መወጣት አለብኝ ብላችሁ እቤት ሆናችሁ ለልጆቻችሁ ዋጋ የምትከፍሉ እናቶች፣ ባሎቻችሁ ለአንዷ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲያገለግሉ የፈቀዳችሁና በአገልግሎቱ ደግሞ በረከቱን አብራችሁ የምትጋሩ እህቶች፣ ሚስቶች በያላችሁበት ክብር ለእናንተ ይሁን እንላለን።
ድንገትም በተለያየ ምክንያት ከቤተ ክርስቲያን ርቃችሁ የቤተ ክርስቲያን አደራ በጆሯችሁ እየጮኸ ያልተገበራችሁ የግቢ ጉባኤ ፍሬዎች ዛሬም አልመሼም አይደለም ኢንጂነር?
እውነት ነው።
ዛሬም አልመሼም ኑ ትላለች ቤተ ክርስቲያን። እንዳውም ከግቢ ጉባኤ ተመርቃችሁ ስትወጡ እኮ አንድ የሚገባ ቃል አለ። ቃሏን እሷን እናንሳትና ወደ ሌላ ጥያቄ እስቲ እንለፍ።
ሌላው በጣም አንዱ motivation፣ ለአገልግሎት ያለኝ motivation ውስጥ አንዱ እሱ ቃል ነው። እቺ መስቀል የዛሬ 21 ዓመት ነው የተሰጠችኝ።
ግቢ ጉባኤ ስትመረቁ
ግቢ ጉባኤ ስንመረቅ አባቶች እቺ መስቀል ሲያደርጉልን ቤተ ክርስቲያን ሆይ ቀኝ እጃችንን አውጥተን ቤተ ክርስቲያን አስተምራናለች፣ አስመርቃናለች። በጣም ደስ ብሎን በማዕረግ ተመርቀን ቤተ ክርስቲያን በመዋላችን በውጤትም ዝቅ ሳንል ነው እንትን ያልነውና ቃል ገባን። ቤተ ክርስቲያን ሆይ ብረሳሽ ቀኜ ትርሳኝ፣ ባላስብሽ ምላሴ ከትናጋዬ ትጣበቅ የሚል ቃል ገብተን የተመረቅነውና እችን መስቀል ሳያት ያው አሁን
እድሜ ብዛት
ከእድሜ ብዛት የተወሰነ ከለሯን ብትቀይርም የኔ motivation ነች። ለልጆቼ እነግራቸዋለሁ።
ሃይማኖት ሽግግር ነው። ከልጅ ወደ ልጅ ነው የሚሻገረው። እኛ ተቀብለነዋል፣ እናንተ ደግሞ ለልጆች ሰጥታችኋል፣ እኛም ለልጆች እንሰጣለን። ስንሰጥ ሙሉ አድርገን መስጠት መቻል አለብን። የቤተ ክርስቲያንን ጉዳይ ለልጆቻችን ስንነግር ከቁርጠኝነት ጋር መሆን መቻል አለበት። እዚህ ቤተሰብ ውስጥ ከአንተም ከእናታቸውም ቁርጠኛ አመለካከት ለሃይማኖት እንዳለ መቼም እያወቁ አድገዋል ብዬ አስባለሁ። እነዚህ ልጆች ግን በተለያየ ህይወት ውስጥ ባለትዳሮች እንዴት ቢግባቡ እንዴት ቢናበቡ የእግዚአብሔርን ሰዓት ለእግዚአብሔር የራስን ሰዓት ለራስ ማድረግ ይቻላል? የእናንተ የህይወት መርህ ምንድን ነው?
የመጀመሪያው የህይወት መርሃችን ምንድን ነው? ማለት ባገኘነው ነገር ወይም ባለን ነገር መጀመሪያ ደስተኛ ነን። ባለን ለምሳሌ በጣም በጣም ደስ የሚለን በቃ ጤነኛ ናቸው፣ ጤነኛ ነን አይደል? በቃ ሰላም ነን አይደል? አሁን ጤነኛ ነን። በዚህ ሰዓት ታሞ ሆስፒታል ያለ ምናምን ሰው አለ። እግዚአብሔር ደግሞ ጤናውን ከሰጠን መጀመሪያ እናመስግን፣ በተሰጠን ነገር ማመስገን። ሁለተኛ ደግሞ ባገኘነው ነገርም ደግሞ ቅድሚያ መስጠት ያለብን ነገር ቅድሚያ ሰጥተን፣ እኔ ከባለቤቴ ጋር ስናወራ እንደ ዛሬው ብዙ ነገሮች ሳይመቻቹ በኪራይ ቤትም በብዙ ነገሮች ውስጥ እያለን አገልግሎት more በማገልገላችን የቀረ ነገር እንዳይመስለን ያገኘናትን ነገር ቅድሚያ ላረረብን ወይም በጣም ላጣነው ነገር እሱን ካሟላን ደግሞ ሌላ ያማረንን ነገር ቀስ ብለን እንደርስበታለን የሚል ነበር። እና በመነጋገር በተለይ ባለቤቴ በጣም ብዙ ነገሮች ላይ ለምሳሌ የሆነ ሀሳብን ለውይይት እናመጣና ውሳኔውን ግን አንተ ወስን የሚል እንትን አላት። በቃ ተወያይተናል፣ እንዲህ ብታደርገው እንዲህ ብታደርገው እንባባልና አንተ ወስን፣ የቤቱ ራስ ነህ፣ አንተ ወስንና እንዲህ አድርግና ብዙ ነገሮችን እንደወስን እድሉን ትሰጠኛለች። በስራዬም በጣም ነው የምታግዘኝ። አሁን የኮንስትራክሽን ስራ እንሰራለን። እዛ ውስጥ ክፍያዎችን የተለያዩ ነገሮችን እሷ ነች ከገንዘብ ጋር የተያያዘ ነገርን ክፍያ ምናምን የምትከፍለው እሷ ነች እና እንረዳዳለን ማለት ነው። እና ይሄ ምን ያደርጋል? አንደኛ በግልጽነት እንናገራለን፣ በግልጽ ማለት ነው። በጣም አሁን ለምሳሌ እኔ ያው ብዙ ነገር ላይ ተንቀሳቅሼ ስለምሰራ ሙሉ ውክልና ለእኔ መስጠት ካለባትም ሰጥታ እንድንቀሳቀስ ታደርጋለች። እሷም እንደዛው ማለት ነው። እና መተማመን አለ ማለት ነው። መተማመን እስካለ ድረስ ይሄ ለጊዜያዊ ለገንዘብ ለምናምን ያለን ነገር በጣም እንትን ነው። በዚህ ምክንያት እንዲህ ይሆናል የሚል more of spiritually መተማመን አለ። ሁለተኛው ምንድን ነው? ከመተማመን ማለት አሁን እሷ ከኔ ከዚህ ከተማ ርቄ የምሰራባቸው ጊዜያቶች ነበሩ እና መተማመን ማለት ያልኳትን በቃ እኔ አንተን እግር በእግር እንትን አልልህም፣ በቃ ስለዚህ ያልከኝን አምናሃለሁ የሚል እንትን አለን። እና ሁለተኛው መተማመን ነው፣ መተጋገዝ ነው። እኔ ያስቀየምኳት እንኳን ሲመስለኝ የሆነ ቀን እኮ በጣም ወድጃት ስልክ ካላነሳችልኝ የምጨነቅ እህት ነች እች ልጅ። ዛሬ አሁን ተጋብተን በየቀኑ እንኳን ባገኛትም ላዝንላት ይገባል። ማለት ዝም ልላት አይገባም። ማለት ይጨንቀኝ የነበረች ልጅ ዛሬ አብራኝ ስለሆነች አኩርፋ ዝም ማለት የለባትም እና በመነጋገር እናምናለን፣ እንነጋገራለን። ብዙ ጉዳዮቻችን ራሳችን
እንጂ መጋጨትም ይኖራል፣ መኮራረፍም ይኖራል። እንዲሁ ዝም ብሎ እንደው እንደሚታየው ዝም ብሎ ፍቅር ብቻ አይደለም አይደል ትዳር?
እንዴት ይሆናል?
እሷን እኮ እንድናነሳት ብዬ እኮ ነው። እንደው ፍቅር አይደለም፣ ይበልጡኑ ወደ ቤተክርስቲያን በቀረብን ቁጥር ፈተናው እንደውም አየል ይላል።
ልክ ነው።
እኛ የምንመልስበት መንገድ ነው የሚለያየው አይደል? የእናንተ ደግሞ እንደው ግጭት ሲፈጠር የምትፈቱበት መንገዳችሁስ? እንግዲህ መርህው አለ። ግጭት ሲፈጠር ደግሞ መቼም ተጋጭታችኋል ብለን አሰብን። እኔ አሰብኩ።
እውነት ነው። ምንድን ነው የምናደርገው? እሷ ብዙ ጊዜ ቅዳሜ ቀን የሰራተኛ ክፍያ የምንከፍልበት ቀን ነው በስራችን እና ቅዳሜ ሰራተኛ ክፍያ ከፍላ በሚኖረን ትርፍ ገንዘብ እጇ ላይ ባለው የሆነች ቦታ ላይ ቁጭ ብለን እንናገራለን፣ ቅዳሜን ማለት ነው። እና ያስቀየምኳት ነገር ቢኖርም ወይም feel ያደረገችው ወይም ደግሞ መደረግ አለበት ብላ የምታስበዋን ነገር እዛ ቁጭ ባልንበት የተወሰነ እንነጋገራለን።
ራሱን መስዋዕት አድርጎ ለሰው ብርሃን የሚሰጥ አይነት type፣ ችግሮች ገጥሞሽ እንኳን ምንድነው እሱን ስታገኘው ናፍቀሽው ነው የምታገኘው እና ስታገኘው ነገሮች ቅልል ብሎሽ እንደዛ አይነት ነው ቀሎሽ ነው የምትሄጂው ማለት ነው። እና የመፍትሄ ሀሳቦችን ሲያመጣም ሲመክርሽም አቅጣጫ ሲሰጥሽም ችግሮች ከሆነ እንኳን ከጎንሽ ሆኖ ያን የገጠመሽን ነገር እንድትወጭ የሚያደርግሽ ነው። እና ወንዴን ለመግለጽ እንዴት ልበልሽ፣ ቀኑን ሙሉ ብታወሪ ስለሱ የእውነት ነው የምልሽ እንጃ እሱን ስለማወቄም በጣም ነው ደስ የሚለኝ። ሳገኘውም ሳይም ደስታ ነው የሚሰማኝ።
እምነቱ ላይ ያለው አቋም ለእኔ ያስቀናኛል፣ እቀናበታለሁ። ለእኔም ጥንካሬ ይሆነኛል። በተለይ ቤተ እምነት ላይ ያለው ነገር እሱም ጠንክሮ እኛም እንድንጠነክር ያደርገናል። በእግዚአብሔር ላይ ያለው trustful በጣም ትልቅ ነው እና እኔ እንደ role model ነው የምቆጥረው፣ በተለይ በእምነት ደረጃ ላይ። በስራም ደግሞ ስኬታማ ከሚባሉት ሰዎች መሀል አንዱ ነው። ቅድሚያ ለቤተሰብ ይሰጣል፣ ለቤተ ክርስቲያንም እንደዛው፣ ለቤተሰቦቹም ለዘመዶቹም። ብቻ ወንድዬ አንቺ እሱን ፈልገሽው የምታጭበት ቦታ የለም፣ አታጭም። ሁሌ ከአንቺ ጋር ነው። በስራውም በምታየው ነገር በአጠቃላይ inspire የሚያደርግሽ አይነት ሰው ነው።
አምስቱን ዓመቱን በሙሉ class አለኝ፣ የራሴ class እዚህ የተሰጠኝ class እና አብዛኛውን ምሳም እራትም እዛው ነው የምበላው፣ እዛው እየመጣሁኝ የተለያዩ ስራዎችንም እሳቸው ጋር ሁኜ ከ apparent ከመውጣት በፊት የመጀመሪያውን ዓመት ተማሪ እያለሁ ሁሉ ከእሳቸው ጋር ነው እየሰራሁ የነበረው። አራተኛ ዓመት ላይ ያለሁኝም የግል ስራ ከዩኒቨርሲቲ ባሻገር ከትምህርት ባሻገር የግል ስራ እንዲሰራ የግል ቢዝነስ እንዲሰራ አመቻችተውልኝ ስራ ሁላ ጀምሬ ውጭ እየሰራሁ ነው የምኖረው።
አገልግሎቱ በእምነት፣ በትዕግስት፣ በጽናት የተመሰረተ ነው። እንደዚሁ ለምሳሌ የሆነ ነገር ሲያጋጥመው የሚደነግጥ አይደለም፣ የታነጸ ነው እና በዚህ በጣም ያገለግላል። ከዚያም ባሻገር ደግሞ ሰዎች የቤተክርስቲያን ልጆች እንዲሆኑ፣ ወደ ቤተክርስቲያን እንዲቀርቡ፣ እንዲመጡ፣ እሱ የቀመሰውን መልካም የሆነውን ነገር እንዲያዩ፣ በዚያም ላይ እንዲሳተፉ በጣም ትልቅ ስራዎችን ይሰራል እና በዚች በከተማዋ ብቻ ሳይሆን ወደ ገጠርም ወጣ ይላል፣ ወደ ተጎዱ አብያተ ክርስቲያናትም ይሄዳል እና በቤተ ክርስቲያን ላይ በጣም ትልቅ የሆነ ስራ ነው የሚሰራው። እንደውም አሁን ባለው ሰበካ ጉባኤ የመጀመሪያው ምርጫ አብቅቶ በሁለተኛውም በራሱ እንዲሰራ ተደርጎ በእኔ ጊዜ እኔ ሳልቀየር በነበርኩበት ሰዓት የልማት ክፍል ኃላፊ ነበረ። አሁን ደግሞ ምክትል ሊቀመንበር ሆኖ ስራ እየሰራ ነው ያለው እና ህይወቱ በአጠቃላይ ቤተሰቡ ሁሉ ከቤተክርስቲያን አገልግሎት ጋር እየተያያዘ ነው።
የማይረሳኝ እኔ የመጀመሪያው በጣም ቅር የተሰኘችበት ነገር ገና በተጋባን እችን ላንሳትና ተጋብተን 3 ወር ይሆናል 4 ወር ነገር እና ወንድማችን አለ በጣም እንደ አባቴ የማየው ኢንጂነር ዘሪሁን ይባላል። ዋናው ማዕከል የሚያገለግል ወንድማችን ነው። መጋቢ ጥበባት ዲያቆን ኢንጂነር ዘሪሁን ይባላል እና የሆነ ቀን ደወለልኝና እዚህ ቦታ ና አለኝ እና እዛ ሄድኩኝ። የተቀጠርኩበት ቦታ ሲሄድ አብረዋለች እሷ ባለቤቴ ማለት ነው። እንዴ እንዴት እናት መጣሽ ምናምን አልኳት። አይ ቁጭ በላለኝና ቁጭ ብለን አለቀሰች። እንዴ ምንድን ነው ያጠፋሁት ምንድን ነው ምናምን አልኩኝና ትዳር እንዲህ ነው አለችኝ። ጊዜ አይሰጠኝም፣ እቤትም መጥቶ ስልክ ነው፣ ቀኑ ደግሞ እንደዚህ ነው ምናምን አለ ማለት አለች እሷ። እና ያው በጣም እንደ ወንድማችን የምናከብረው ሰው ስለሆነ አንተ ያኔ ስልኳን ስለዘጋች እኮ መቀሌ ድረስ ትሄዳለህ፣ ዛሬ እጅህ ላይ ስለሆነች ነው እንትን የምትለው፣ ነግሬሃለሁ፣ ጊዜ ስጣት፣ እቤት ሲገባ ስልኩን ካላጠፋ ንገሪኝ ምናምን ብሎ ብዙ ተቆጣ ማለት ነው። ከዛ በቃ እኔ የምትለውን አደርጋለሁ ምናምን አልኩና እሷን የእሱን ጉዳይ ለእኔ ተይው፣ የሚያስቸግር ከሆነ ግድ የለም ምናምን ብሎ እኔን በጣም ተቆጣኝ እሷ ፊት። ልክ እሷ እንደሄደች ይሄ ነገር ልጅ እስኪወለድ ይቀጥላል አለኝ።
ኩርፊያው
አሁን ልጅ ሲወለድ ልጆች ስትንከባከብ ምናምን ለእሷም ጊዜ አስብላት እንጂ ምንም እሷ አዲስ አበባ አንተ ናዝሬት ብትሆኑም የተወሰነ ጊዜ መስጠት ይጠበቅብሃል። ልጆች ስትወልድ more ከልጆቿም ጋር ጊዜ ስለምታሳልፍ ያንተን ጊዜ ላትፈልግ ትችላለች፣ ባይቀርም ማለት ነው የተወሰነ እንትን ትላለች። እና ከዛ በኋላ ግን ጉዳይ እንኳን እንዲህ any የሚያስቀይም ነገር ቢኖር ከኔ ጋራ ቁጭ ብለን እናገርና እንፈታለን። እና ብዙ ነገር በእንባ ነው ባለቤቴ የምትገልጸው። ሲከፋት በጣም እንትን አላት፣ በቃ ማለት አለቀሰች ማለት ጥግ ደርሷል ማለት ነው።
ጥግ ደርሷል ማለት ነው ስሜቱ።
እና በቃ ይፈታል፣ የማይፈታ ጉዳይ የለም። እና more ያው ከጊዜ ጋር በተያያዘ አሁን በጣም የሚገርመው ደግሞ ትዳር በጣም እኔ በተለይ ትዳር ውስጥ ላሉ ሰዎች እንትን የምለው ማለት ጊዜው እየገፋ ሲሄድ በጣም በቃ more መተሳሰብ ይኖራል፣ መተዛዘን ይኖራል። እና 5 ዓመታችሁ ነው እላለሁ አሁን እንዲህ የተጋቡ 10 ሲሆን 15 ሲሆን እንዲህ አሁን 15 ላይ ሆኜ ሳየው በጣም ደስ ይላል። እና
ተሞክሮህንም ታካፍላለህ ለሌሎች።
አዎ ቀላል አይደለም ለማለት ነው። እና ብዙ ጊዜ እንዲህ አዲስ ለሚያገቡ ልጆችም እዚህ በተለያየ ጊዜ እያገኘን እንዲህ ተሞክሯችንንም share እናደርጋለን። እና በዚህ መልክ ነው እንግዲህ በትዳር ውስጥ እየኖርን ያለ ነው።
አዎ ኢንጂነር ምን ትያለሽ? እንደው ግጭቶች ሲመጡ እናቶች ላይ እህቶች ላይ ትንሽ መረር ማለት ነገር አለ። አንቺ ምን ትያለሽ? ምክንያቱም አንቺ የአራት ልጆች ብቻ እናት አይደለሽም። እንደሚታወቀው እንግዲህ በግቢ ጉባኤ ደግሞ እነ ኢንጂነር ወንደሰን ለዩኒቨርሲቲ ተማሪዎች የግቢ ጉባኤ ተሳታፊዎች የመንፈስ አባት ሆነው ሌሎች ልጆችን ወደ ቤት በማምጣት ትምህርታቸውን ተምረው እንዲመረቁ ትልቅ ዋጋ ከፍለሽላቸዋል። ይህን ሁሉ ኃላፊነት መወጣት ትልቅ ነገር ስለሆነ በቤት ውስጥ ለሚፈጠሩ ችግሮች እናቶች ምን አይነት መፍትሄ ማበጀት አለባቸው?
ያው ትዳሩ ሲኖር ብዙ ፈተናዎች አሉ፣ ብዙ ውጣ ውረዶች አሉ። አልጋ በአልጋ የሆነ ነገር የለም። እንጋጫለን ማለት ብዙ ነገር አለ። ብቻ ማለት ያንን ግጭት ምርር አድርገን ብንይዘው እዚህም ደረጃ አንደርስም ነበር። እናቶቻችን እኮ 50፣ 60፣ 40 ዓመት ያስቆጠሩት ዝም ብሎ አይደለም፣ ብዙ ነገር አሳልፈው ነው። እኔ ከቤተሰብ ጋር ስኖር እናትና አባቴ አንድ ቀንም ሲጣሉ አይቼ አላውቅም። ግን ዞር ብለው ነው የሚነጋገሩትም፣ እኛ እንዳንሰማ በጣም ነበር የሚጠነቀቁልን። እና የሆነ በቃ ትዳር እንትን ይመስለኝ ነበረ፣ በቃ አልጋ በአልጋ የሆነ ነገር ይመስለኝ ነበር። እና ችግር ሳይኖር ቀርቷል። ብዙ ችግር አለ፣ ብዙ ፈተናዎች አሉ። እና እግዚአብሔር ይመስገን ያን ሁሉ አልፈን እዚህ ደርሰናል ከእግዚአብሔር ጋር።
በየቤቱም እንዲህ ቢፈጠር እንደው እናቶች
ቢፈጣው ፈተናዎች አሉ፣ ግን ያንን ችሎ ማለፍ ነው። በቃ ማለት ስላለን ነገር ስለሌለን ሳይሆን ያለንን ነገር እያመሰገንን ትዳር አልጋ በአልጋ አይደለም፣ ዋጋ ያስከፍላል። ያንን ዋጋ ከፍለን ቀጣዩን ደግሞ የሚጣፍጠው ነገር እያየን እንሄዳለን እና እግዚአብሔር ይመስገን እዚህ ደርሰናል።
እሺ
የግቢ ልጆችም ያው እኛ ለአዳማ ዩኒቨርሲቲም ቅርብ ነን። እኔ ብቻ አላውቅም፣ ለእኛ የሚሰጡ ልጆች በጣም መልካም መልካም የሆኑ ልጆች ናቸው የሚደርሱን ብቻ እና በጣም ደስ የሚሉ ልጆች ናቸው። እና እኔ ተማሪም ሆኜ እንትን ስላየሁት በጣም እንትን የሚፈልጉት አወራቸዋለሁ በቅርበት። በጣም ደግሞ እነሱም እንደ እናት ነው መጥተው የሚያወሩ የሚያናግሩኝ ምናምን ነው። የዛሬ ያስመረቅነው ልጅ እኔ እንጃ እኔ በቃ የሆነ ወንድሜ የቅርብ ቤተሰብ ልጅ ነው የሚመስለኝ ማለት ነው። እቤት ድረስ ኩሽና ድረስ መጥቶ በቃ ከኔ ጋር የማይሰራው ስራ የለም። የሆነ ፕሮግራም ሲኖር በቃ ውስጥ ድረስ ገብቶ ነው የሚሰራው እና ይሄንን ማንም አያረግም።
እስካሁን ምን ያህል ልጅ አላችሁ? የመንፈስ ልጆች ማለት ነው። ከስጋ ልጆች በዘለለ የመንፈስ ልጆች ዩኒቨርሲቲ እያስተማርካቸውም እንደገና ያደራ ልጆች አድርገህ ቤትህም አምጥተህ እየተከታተልክ እስከሚመረቁ ድረስ ከመመረቃቸው ዘሎ ደግሞ የራሳቸውን ቢዝነስ ካሁኑ እንዲያዩ ወላጆቻቸውን እንዲያግዙ እንዲረዱ ደግሞ አቅጣጫ ታሳያለህ። ኢንጂነር፣ እሷን ነገር እስቲ ይቻላል እንደ እሷ ላይ አንድ ነገር በልና መዝሙር፣ አጭር መዝሙር ለተመልካቾች እናደርሳለን። ከዛ በኋላ ሁለት ነገር አንስተን መርሃ ግብሩን እንቋጫለን ማለት ነው።
እሺ፣ አመሰግናለሁ። እንግዲህ የግቢ ጉባኤው በተለይ አዳማ ማዕከል ምን ያደርጋል? ለግቢ ጉባኤ ቅርብ የሆኑ አባላትን እንደ አባት ይመድባል። ለግቢ ጉባኤው እኔ አንድ 2-3 ዓመት በላይ እዚህ ሰፈር ከመጣሁ የግቢ ጉባኤው አባት ሆኜ ሙሉ ግቢ ጉባኤ ተማሪን በተወሰነ የምጎበኝበት ጊዜ ነበረ። ከዛ ውጭ ደግሞ በአብርሃም ቤተሰብ የተሰጡ ልጆች አሉ። የረድኤት አራት ልጆች፣ የኔ ደግሞ አንድ አምስት ልጆች አሉ። ከግቢውም ደግሞ ተመርቀው ኑሮ ህይወት ይዘው ደግሞ ልጆች የሆኑኝ መጥተው በጡት አባት ሆነን በሃይማኖታዊ ስርዓቱ ልጅ የሆነን ዛሬ ያላገኛችሁት ባንከር ነው። ሁለት ልጆች ያሉት ልጅ አለን። ስለዚህ ትላልቅ ልጆችም አሉን ማለት ነው። ዛሬ ከተመረቀው ውጭም እየተማሩም ያሉ አሉ፣ ብዙ ናቸው ለማለት ነው። በአጠቃላይ የኔ በስራ ውስጥ ያለኝ አመለካከት ምንድን ነው? ለብዙዎቹም የምነግራቸው ዋናው ስራ እስኪመጣ ድረስ ሌላውንም ማለት እኔን ብታግዘኝ አትሞት ማለት አሁን አንድ ተመራቂ ተማሪ ተመርቆ ቁጭ ከሚል ቤተሰቡን ቢያግዝ ሌላ በሱ ሙያ ማለት የሚሰራ ድርጅትን በነፃም የተወሰነ ጊዜ ቢሰራ እንትን ይለዋል። ድርጅቱ የእሱን የልጁን ውጤታማነት ያየውና የሆነ ጊዜ ይቀጥረዋል። እኔ አዳማ ዩኒቨርሲቲ አሁን ወደ ኮንስትራክሽን ሙያ ከመምጣቴ በፊት ትላልቅ ድርጅቶች ውስጥ ተቀጥሬ ከመቀጠሬ በፊት እንደ ምን ልበልሽ
በጎ ፈቃደኛ ሆነ እያገለገልክ
እንደ በጎ ፈቃደኛ ሆኜ ለወራት ሰርቻለሁ፣ በነፃ ማለት ነው።
በነፃ
ከዛ በኋላ ድርጅቱ ካሉት ሰራተኞች ውስጥ እንደኔ የሚሰራ ግን አልነበረም፣ ከተቀጠሩት ውስጥ ማለት ነው። በኋላ ብዙ ነገሮችን አይተው እነሱም የሆነ ነገር መክፈል ጀመሩ። ከዛ የራሴን የኮንስትራክሽን ድርጅት የከፈትኩት በዛ ምክንያት ነው። ስለዚህ ስራው ሰው አያጣም ማለት የትኛውም ስራ የሆነ ሰው አያጣም። ሰው ዋናውን ስራ እስኪያገኝ ድረስ የሌሎች ሰዎችን በመርዳት ዝቅ ብሎ ደግሞ የተለያዩ ስራዎችን ቢሰራ እሱ ወደሚፈልጋቸው ደረጃዎች መምጣት እንዳለባቸው እመክራለሁ። ትልቅ አስበው ከሆነ ከትንሽ እንዲጀምሩ፣ እሱኑ ትልቁን ነገር ደግሞ መስራት የሚፈልጉ ከሆነ ገንዘብ ከቤተሰብም ከተለያየ ቦታም ፈልገው መስራት እንዳለባቸውና ትላልቅ ስራም እየሰሩ ያሉ ልጆች አሉና በቢዝነሱም በአገልግሎቱም ላይ ስለምናማክራቸው ተማሪዎችን አብረውን እንትን ይላሉ ማለት ነው።
ኢንጂነር ወንደሰን በጣም ለሌሎቹ ተሞክሮ የሚሆኑ በጣም ብዙ የሚታዩ እውነቶች አሉ በህይወቱ። ብዙ ሰው ሲማር፣ ሲያውቅ፣ ኢኮኖሚውን ሲያገኘው፣ ብዙ የስራ በሮች ሲከፈቱለት ትላንትና የነበረበትን ነገር ይረሳና ወደ ሌላ ማንነት ውስጥ ነው የሚገባው። እና ኢንጂነር ወንደሰን በጣም በሚደንቅና በሚገርም መንገድ አሁን ለምሳሌ እዚህ አስቱ አዳማ ሳይንስና ቴክኖሎጂ ያሉ ልጆችን ሁሉ ወደ ራሱ ወደ ተወደደ ወደ መልካሙ ነገር እንዲመጡ የመጋበዝ በጣም ትልቅ ስራ የሚሰራ፣ የራሱን ብቻ የሚያሳይ አለ፣ ሌሎችም ያን ነገር እንዲያዩ። ለምሳሌ ደብረ አሚን አቡነ ተክለ ሃይማኖት ቤተክርስቲያን ላይ በጣም ብዙ ወጣቶች መጥተው እንዲማሩ፣ በዩኒቨርሲቲም እየተማሩ ህይወታቸውን እንዲያቀኑ የሚያደርግበት ሂደት ሌላው ምሳሌ አድርጎ ሊወስደው ይገባል። ሌሎችን ሌላው በጣም ከሱ ምሳሌ ሰው ሊወስድ የሚገባው ምንድነው? ያለውን ነገር እያካፈለ ሰዎች በእውቀታቸው እንዲበቁ በጀመሩት ዓላማ እንዲቀጥሉ የማድረግ ብዙ ስራዎችን ይሰራል። ለምሳሌ ኢንጂነር ወንደሰን ቤት ውስጥ መጥተው ተምረው ቤተሰባዊ የሆነ ነገራቸው በአጠቃላይ እንዳይሰማቸው ተደርጎ እንዲመረቁ ሁሉ ያደረጋቸው ወንድሞች አሉ። ይሄ በጣም ትልቅ ነገር ነው። ቤታቸው እንዲህ አይነት ታሪክ የሚሰራ ቤት ነውና መጥተው አባቴ ብለው ተመርቀው ስራ ይዘው የሚጠይቁት እዚህ ቤት መጥተው ግን እንደ ቤተሰብ ያደጉ ይሄ በጣም ትልቅ ተሞክሮ ነውና ስለዚህ የእሱ ተሞክሮ ብዙ ነው። ቤቱ በጣም ብዙ እንግዶች መጥተው ነው የሚያድሩበት፣ ብዙዎች መጥተው የሚያርፉበት ነው። እንደዚሁም ደግሞ በቤት ውስጥም የተራቡ የተጠሙ ሁሉ መጥተው ተመግበው እነሱን በረከት የሚቀበሉበት ትልቅ የሆነ እንቅስቃሴ ነው ያለውና በጎልማሳነት ጊዜ እንደነዚህ አይነት ነገሮች ትልቅ ትልቅ ትውልድን የሚያድኑ የህይወት ክህሎቶች ስለሆኑ ይሄ ከእሱ ቢወሰድ መልካም።
እኔ ህይወት ውስጥ እንድገባ ትዳር እንዲይዝ አቅጣጫ ሲሰጠኝ የራሱን ምክር አገልግሎት ሲሰጠኝ ነበረ። ማለት እነኛ እዛ ህይወት ውስጥ እንድገባ በጣም ሲያግዘኝ ነበረ። Even አግብቼ እንኳን እንዴት ነው እሱ ማለት አዲስ እንዳይሆነብኝ ናፈከኝ ልጋብዝ ምናምን ብሎ መጥቶ በህይወት ውስጥ ስገባ ይሄ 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 ሊገጥምህ ይችላል እና በህይወት ውስጥ ደግሞ የሚገጥምሽ ነገር አለ። ያን ነገር እንኳን በህይወት በትዳር ውስጥ የሆነ ነገር ሲገጥመኝ እንዴ ያለኝ ነገር ይሄ ነው እንዴ ብዬ ከዛ ነገር ውስጥ ምንድነው እሱ የመመለስ ነገር አለ። በስራ አኳያም ካየነው more ስራችን ላይ በጣም effective እንድንሆን ውጤታማ እንድንሆን አንድ ቦታ ብቻ ቆመሽ እንዳታይ የተለያየ ቦታ ላይ ሄደሽ ህይወትሽን መቀየር እንዳለብሽ አቅጣጫ ይሰጥሻል እና አቅጣጫ መስጠት አይደለም ሰርቶም ነው የሚያሳየሽ ማለት ነው።
ሁልጊዜ ምን ይላል እግዚአብሔር የተሻለ ነገር ለኛ ሁሌ ይሰጠናል፣ ሁሌ ያደርግልናል። እግዚአብሔር የሚሳሳተው የለም። አንዳንዴ እኛ ሴቶች አይደለም ደካሞች ነን አንዳንዴ እና ለኔ የከበደኝን ነገር እሱ ያቀልልኛል። በቃ ሁልጊዜ በእግዚአብሔር ላይ እምነቴ በእግዚአብሔር ላይ ትኩረት እንዳደርግ እግዚአብሔርን ሁልጊዜ እንዳምነው እሱ እንደማይሳሳት ሁልጊዜ ይነግረኛል። የወንድዬ ላይ የማየውን የሃይማኖት ጽናት እኔም ቤተሰቤም ሁልጊዜ share እናደርገዋለን። በዛ ላይ build አድርጎናል ማለት በዛ ላይ በቃ አጠንክሮናል፣ ጎበዝ አድርጎናል፣ እምነት ላይ ጠንካራ እንድንሆን አድርጎናል። ለቤተ ክርስቲያን ዘብ እንድንቆም አድርጎናል። ብዙ ነገሮችን አድርጎልናል። ማለት በቃ ከሱ share ያደረግናቸው ነገሮች ናቸው። ጥሩ ብለን የምናስባቸውን በአጠቃላይ የእሱ ጥሩ የሆኑትን ነገሮች እኛም share አድርገናል፣ ወስደናል።
ኢንጂነር ወንደሰንን በመንፈሳዊ አባትነት በማግኘቴ ምክንያት አዳማ ዩኒቨርሲቲ ካገኘሁትኝ experience በላይ እዚህ ቤት ያገኘሁት experience በጣም በእጥፉ ይበልጣል። ቤት ውስጥ ያለው ሃይማኖታዊ ስነ ስርዓታቸው፣ ከዛ ውጭ ዓለማዊ ህይወት ላይ ያለው ከማህበረሰቡ ጋር እንዴት መኖር እንደምችል፣ እንዴት ህይወቴም እንዴት መምራት እንደምችል ከእነሱ ብዙ ነገሮችን ተምሬያለሁ። ቤት ውስጥ የሚገርም ስነ ስርዓት ነው ያለው። ሁሌ ማታ ማታ እኔ እዚህ ሁሌ በመጣበት ሰዓት ማታ ማታ ሁሌ ውዳሴ ማርያም ተደግሞ ነው የምንተኛው። ሴቶቹ ነጠላ ለብሰው ልጆቹ፣ ወንዶቹ ነጠላ ተለብሶ ውዳሴ ማርያም ተደግሞ ነው የምንተኛው። ብዙ ነገሮችን ነው ከዚህ ቤት የተማርኩት። ቅድም አንስቼዋለሁ መሰለኝ አራተኛ ዓመት ከመግባቴ በፊት የአራተኛ ዓመት ከመሆነ በፊት ውጭ ላይ የግል ቢዝነስ አስጀምረውኝ almost ስራም ፍለጋ ምናምን አያስፈልገኝም በዚህ ሰዓት የግል ድርጅቴን እንትን ብለውልኛል። እዛ ጋር ነው የምሰራውና ብዙ ነገሮችን ነው ከነሱ የተማርኩት። ማለት እንዴት financial manage ማድረግ እንደምችል፣ ህይወትን መምራት እንደሚቻለው ከነሱ ብዙ ነገሮችን ተምሬያለሁ።
አቡነ አረጋዊ
የዓለም ብርሃን ናቸው። አቡነ አረጋዊ የዓለም ብርሃን ናቸው። ይኸው ለዘላለም ያበራል ስራቸው። ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
ይኸው ለዘላለም ያበራል ስራቸው፣ ይኸው ለዘላለም ያበራል ስራቸው፣ ያበራል ስራቸው።
አባዬ ይሄን ነገሩን እወደዋለሁ፣ የእናቴን ደግሞ ይሄን ነገሩን እወዳለሁ የምትለውን ንገረኝ እስቲ።
ሁሉን ነገር በግልጽ እንድናወራቸው ይፈልጋሉ እና በግልጽ ስለምናዋራቸው እነሱ በእኛ ቦታ ሆነው በደንብ ያዳምጡናል። ከዛ በኋላ ይረዱናል። ከዛ ችግራችንን እንድፈታ ያደርጉናል። እወዳቸዋለሁ። ረጅም ዓመት ኑሩ ነው የምላቸው።
እሺ፣ ለአባዬም ለማዬም አባዬ ብለህ ፍቅርህን ግለጽ፣ እማዬ ብለህ ፍቅርህን ግለጽ እስቲ። ይኸው አጠገብህ ነው አባዬ። እሺ ንገረው።
አባዬ እወድሃለሁ።
እሺ እማዬ?
እማዬም እወድሻለሁ።
እሺ።
እናቴ እወድሻለሁ፣ ለዘላለም ኑሪልኝ።
እሺ እማዬ፣ አባስ?
አባ እወድሃለሁ፣ ሁሌም ለዘላለም ኑርልኝ። አመሰግናለሁ።
ከነሱ ብዙ ነገር ወስጃለሁ። ብዙ ትምህርት ወስጃለሁ።
ለምሳሌ?
ለምሳሌ ከትምህርቶቻቸው ከሚሰጠን የስልጠና አይነት ብዙ ትምህርት ወስጃለሁ። ከማሚ ሙያ ወስጃለሁ። አባቢ እወድሃለሁ፣ ማሚም እወድሻለሁ።
እሺ፣ ቤተ ክርስቲያን ትቀድማለች፣ እንዲያገለግል ፈቅዳለሁ ብለሻል። እንደው ከአንተ ይሄንን ነው መወድልህ፣ ከአንተ ደግሞ ይሄንን ብታስተካክል የምትይው ነገር ካለ ጠቅሰሽ ክብርሽን ፍቅርሽን ይኸው እንግዲህ በአደባባይ ግለጭለት ለኢንጂነር።
ለውዱ ባለቤቴ ማስተላለፍ የምፈልገው ላመነበት ነገር ወደኋላ አይልም። በቃ ማለት በቁርጠኝነት ነው ላመነበት ነገር የሚሰራው እና ይሄ ነገር በጣም ነው የሚያስደስተኝ። ይሄ ይሆናል ካለ ይሆናል ነው። እና ይሄ ነገር ማለት በጣም ማደንቅልህ ነገር ነው። ቀጥልበት። ስራ አይንቅም። ማለት ታች ወርዶ ቢሰራ ምንም ችግር የለበትም። ለስራ ትልቅ ቦታ ነው የሚሰጠው፣ ትልቅ ክብር ነው የሚሰጠው። የቤተክርስቲያን ሰው አሁን ብዙ ጊዜ ሰበካ ጉባኤም ሆነ የተለያየ የአገልግሎት እንፈልግሃለን ካሉት even ምግብ ሳይበላ even ሊሄድ ይችላል። ቅድሚያ ለስራ ነው የሚሰጠው። ስንሰራ ነው የምንኖረው፣ ማለት ስንሰራ ነው የምንከበረው የምንኖረው የሚል መርህ አለውና ይሄ ቁርጠኝነቱ ደስ ይለኛል። እንዴ ትልቅ ክብር አለኝ። ለዘላለም ኑርልኝ የልጆቼ አባት፣ እወድሃለሁ። እድሜ ከጤና ይስጥልኝ።
አሜን እናት።
አብረን ያኑረን።
አሜን።
ወንድማችን ኢንጂነር ወንደሰን በእውነት በእኔ አገልግሎት ውስጥ እንድበረታ፣ በብዙ መንገድ እንዳገለግል፣ ብዙ ተግዳሮቶችን እንዳልፍ በብዙ መንገድ ያገለገለኝ ወንድሜ ነው። እንደዚህ ባለቤቱም ወይዘሮ ረድኤትም ማለት ነው። እኔ ቤታቸው የአብርሃም ቤት ነው። ራሱ አብርሃም ይታያል ቤታቸው ውስጥ፣ እውነት አብርሃም ይታያልና እውነት ነው የምንናገረው፣ ይሄ የሆነውን ነገር ነውና ስለዚህ እኔ ቤታቸው በጣም ትልቅ የሆነ እግዚአብሔር ክብር የሚታይበት ስለሆነ ወንድማችን ኢንጂነር ወንደሰንንም ባለቤቱንም ወይዘሮ ረድኤትን እንደዚሁም ሕፃናትን ሁሉ በእውነት እግዚአብሔር አምላክ በእድሜ በጤና ይጠብቅልን ነው የምንለው።
ለኢንጂነር የምመኝለት መላ ቤተሰቡን ብቻ በፍቅር እድሜ ዘመናቸውን እድሜና ጤና ሰጥቷቸው እንዲቆዩ እግዚአብሔር ያው ባርኳቸዋል ነው ይባስ ደግሞ ባርኳቸው ለሌላም እንዲተርፉ ለብዙ ሰው እንዲተርፉም እመኝለታለሁ።
ወንድዬ ረዱ በጣም ነው የምወዳችሁ። እግዚአብሔር ጤና እድሜ ይስጣችሁ። በቤቱም ደግሞ የአገልግሎት ዘመናችሁን በጣም ከፍ ያድርገው እግዚአብሔር። ልጆቻችሁ ይደጉ፣ ለወግ ለማዕረግ ያብቃልን እና ሁሌ አጠገቤ ስለሆናችሁ የምመካብህ የምመካብሽ ሁሌ ኑሩልኝ።
አባቢ ኢንጂነር ወንደሰን በጣም አመሰግናለሁ። እማሚንም ልጆቹንም፣ ልጆቹ ልክ በር ስቆፈቁፍ እኔ መሆኔን ከሰሙ ሁላቸውም ነው ሮጠው መጥተው የሚያቅፉኝ። ፈጣሪ እኔ እንኳን ውለታ ላልከፍል እችላለሁ፣ ግን ከልጆቻቸው ያገኙት ፈጣሪ እኔንም ፈጣሪ ፈቅዶ ውለታ ከፋይ ያድርገኝ። በጣም አመሰግናለሁ።
ኢንጂነር ረዴት የምወድላት የምትለውን ነገር አንስተህ ክብርህን ፍቅርህን ትገልጽና ወደፊት ቤተ ክርስቲያናችን ከእያንዳንዱ ኦርቶዶክሳውያን ምን ትጠብቃለች የሚለውን መልእክት አድርገህ ስጋል።
አመሰግናለሁ። ባለቤቴ የረዴት በጣም በጣም ጠንካራ ጎኗ ብዬ የማስበው ጉዳይ ኖሯት ወደ ሆነ ቦታ እንኳን እየሄደች ስልክ ብደውል የኔ ጉዳይ ይቅር ያንተን ጉዳይ ልፈጽም የምትል ባለቤት ነች እና በጣም ይገርመኛል። እውነት ለምን በቃ መታዘዝ ማለት መታዘዝ የሚለውን ነገር ስለ እውነት ነው። እዚህ ሚዲያ ስለሆነ አይደለም። በጣም በብዙ መልክ ይሄ መታዘዝ የሚለውን ነገር አብረንም ነው አሁን የምንሰራውና ማለት በስነ ስርዓት የምትተገብር እናት ነች እና በጣም አመሰግናለሁ። ሁለተኛው ለልጆቿ የምትሰጠው ጊዜ በጣም ያስደስተኛል። ለምሳሌ ቅዳሜ ቀን እኛ ቤት ብትመጪ ለእሁድ በቃ መቁረብ ካለባቸው በቃ ቀን ተጠብቆ በቃ በጣም ልጆቿን በማዘጋጀት ለልጆቿ የምትሰጠው ጊዜ፣ እኔ ራሱ ለልጆች የምሰጠው ጊዜ እንዲኖር seriously የልጆችን ነገር በጣም እንደ ዋና ጉዳይዋ ነው የምታየውና ቀላል አይደለም። እኔም ደግሞ አንተ ስታገለግል ነው የምንባረከው፣ ልጆቻችን ጤና የሚሆኑት፣ የሰራናት ጥቂት ነገር መልካም የምትሆነው በአገልግሎትህ ምክንያት ነው እና በርታ ብላ ሁሌም ታበረታኛለች። እግዚአብሔር አምላክ እድሜ ከጤና ይስጥሽ። በጣም ነው የምወድሽ የማፈቅርሽ። ስለምትረጂኝ ስለምታግዢኝ በጣም ነው የማመሰግነው። ልጆቻችንን ለማስመረቅ ለመዳር ያብቃን። እነሱም ደግሞ እንዲያገልግለው ቤተ ክርስቲያንን ሲያገለግሉ ለማየት ያብቃን ነው የምለው። ሁሉም እኔ በተለይ በግቢ ጉባኤ ማህበረ ቅዱሳን በጣም ብዙ የሚለፋባቸው ተማሪዎች በጣም የሚሰሩት ብዙ ስራ አለ። ወደ ቤተ ክርስቲያን ቢመጡ ማህበራቸው አካባቢ ለምሳሌ እንዴት እንዳለፉት ራሱ አሁን ያሉትን ተማሪዎች ማጽናት ያለባቸውን፣ ማስተማር ያለባቸውን እና ማበርታት ያለባቸውን ነገር ማድረግ የሚችሉት ሳይጠፉ ነው፣ በመገኘት ነው። እና ማገልገል አለብን። ቤተ ክርስቲያን በጣም ብዙ የማገልገያ እንትን አላት፣ የምትገለገልበት በእውቀታችን በገንዘባችን የምናገለግልበት በሩ ሰፊ ነውና ከማገልገል መራቅ የለብንም። ይሄንን የምናደርገው የምንሮጥለትን ነገር financially ወይም በገንዘብም ቢሆን የምንሮጥለትን እግዚአብሔር ካልፈቀደ አናየውም፣ እንትኑን አናየውም፣ ፍሬውን አናየውም። እና እግዚአብሔር በተሰጠን እድሜ እንደው ደስ ብሎ እንድንኖር አገልግሎት በጣም ወሳኝ ነገር ነውና ሁሉም ለማገልገል መቅናት አለበት፣ መነሳት አለበት ለማለት ነው የምፈልገው። አመሰግናለሁ።
ከተሞክሯችሁን ስላካፈላችሁን፣ በፍቅር ስለተቀበላችሁን በተመልካቾች ስም እጅግ እጅግ አድርጌ አመሰግናለሁ። ረዥም እድሜ ከጤና ጋር ይስጥልን። እንደተመኛችሁት አብራችሁ ጃጁ።
አሜን አሜን።
በኢትዮጵያና በተለያዩ ዓለማት ሆናችሁ የዛሬውን የአብርሃም እንግዳ መርሃ ግብር የተከታተላችሁ ተመልካቾቻችን በቆይታችሁ ሁሌም እንደምለው ብዙ እንዳተረፋችሁ ተስፋ አደርጋለሁ። የዛሬውን በዚሁ አጠቃለናል። ሳምንት ከሌላ እንግዳ ጋር እቤታችሁ እስክንደርስ ድረስ ሰላም እግዚአብሔር ከሁላችን ጋር ይሁን። ሰላም።